ኢሳር፣ ሌሎችን መምረጥ፣ ከኛ በላይ ማስቀደም።
እኔና እናንተ እንድንጾም የተፈለገበት አንዱ ሚስጥር እንድንራብና እንድንጠማ ሳይሆን የረሃብን ይሄ ምሬቱን፣ የረሃብን ክፋት፣ የመጠማትን ክፋት፣ የማጣትንና የመቸገርን ክፋት እንድንቀምሰው ተፈለገ። ለምን? ምስኪኖችን እንዳንረሳ በማብላት በማጠጣት። ወዩጥዒሙነ ጠዓመ ዐላ ሑብህ፣ ተርፏቸው አይደለም፣ ቡሌ ስለሆነ አይደለም፣ የሚጥሉት ስለሆነ አይደለም፣ እጅ እጅ ስላለ አይደለም። ዐላ ሑብህ መዓ አነሁም ዩሒቡነሁ ወየሽተሁነሁ፣ እየፈለጉት እሱ ጠግቦ እያገሳ ጎረቤቱ ተርቦ ረሃብ እየጠበሰው ጎረቤቱን ቸል ብሎ ለራሱ ብቻ የሚኖር በእኔ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጀሃነምን እሳት በግማሽ ቴምር ቢሆን እንኳን ተጠበቁባት አሉ ነቢዩ። በግማሽ ቴምር ካረዳችሁት እርድ እናንተም ብሉ፣ ችግርተኞቹንም ድሃዎችንም ማፋልጋችሁ አብሉ አብሉ። ኢስላም በማብላት ላይ አብሉ ብቻ ነው። በመብላት ላይ ግን ብሉ አታባክኑ። الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أيها الأحبة، ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ዳዕዋቸውን በምን ጀመሩ መሰለህ? قلتم بلا إله إلا الله، وقلتم بإقامة الصلاة، وقلتم بصلة الأرحام، وقلتم وقلتم وقلتم። በምን ጀመሩ? جاء رجل وهو عمرو بن عبسة رضي الله عنه، قال للنبي صلى الله عليه وسلم: من تبعك؟ قال الحبيب صلى الله عليه وسلم: حر وعبد. መጣና አንድ ሰው ማን ተከተለዎት አንቱን አላቸው። ልክ የመጀመሪያ ዳዕዋ ላይ ማን ነው አንቱን የተከተለዎት ያላቸው ጊዜ حر وعبد፣ አንድ ጨዋ አንድ ባሪያ አሉ። وهو أبو بكر وبلال رضي الله عنهما፣ እነዚህ ሁለቱ ናቸው የተከተሉኝ አሏቸው። يعني من الرجال. وقال له: ما الإسلام؟ እስልምና ማለት ምን ማለት ነው? ምንድን ነው ኢስላም? እስቲ ኢስላምን አብራራልኝ አላቸው። لو سئلت وسئلتم፣ እኔ ብጠየቅ ወር እናንተ ብትጠየቁ፣ لقلنا أركان الإسلام خمسة وأركان الإيمان ستة وما أشبه ذلك، ولكن النبي صلى الله عليه وسلم اختصر واقتصر وقال: لين الكلام وإطعام الطعام. የጠየቃቸው ጊዜ ኢስላም ማለት ምን ማለት ነው ብሎ ያላቸው ጊዜ ንግግርህን ማሳመር፣ ትህትናን መላበስ፣ ለማንም አለመሻከር፣ ማንም እንዲጠላህ በምላስህ አለመሆን እና ምግብ ማብላት ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። هذا في أول الإسلام. وكذلك لا تستغربوا، فلما هاجر النبي صلى الله عليه وسلم إلى المدينة قال عبد الله بن سلام حبر اليهود، عبد الله بن سلام رضي الله عنه وأرضاه: ذهبت إلى رسول الله صلى الله عليه وسلم، فلما استثبت بأن وجهه ليس بوجه كذاب، ፊታቸውን አይቼ ያረጋገጥኩኝ ጊዜ ፊታቸው የውሸታም ወሬ ያኒ የውሸታም ፊት አለመሆኑን ያረጋገጥኩ ጊዜ፣ ቢማዕና ተውራት ውስጥ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነት ተብራርቷል። ወንጌል ውስጥ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተብራርቷል። ስለዚህ ያ የተብራራውን ነገር አብዱላህ ብኑ ሰላም የተውራትም የወንጌልም ምሁርና ጳጳስ ስለነበሩ ይሄ ሰው ሲመጣ በዚህ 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 ተውራት ውስጥ ያየኋቸውን ነገሮችና ወንጌል ውስጥ ያየኋቸውን ያነበብኳቸውን ነገሮች እሱ ላይ ሄጄ እውን እሱ ጋር ይጸድቃሉ፣ I mean ከእሱ ጋር አንድ ይሆናሉ ወይስ አይሆኑም ስለሚለው ማረጋገጥ አለብኝ ብዬ ጠበቅኩኝ። ذهبت إليه فلما استثبت يعني ያረጋገጥኩኝ ጊዜ ፊታቸውን አይቼ የውሸታም ፊት አይደለም፣ እውነተኛ ነብይ ነው። ታውራት ውስጥ የተጠቀሰው፣ ወንጌል ውስጥ የተጠቀሰው ነገር በሙሉ ፊታቸው ላይና ንግግራቸው ላይ ያየሁኝ ጊዜ ምን ያወራሉ፣ ምን ያስተምራሉ ብዬ ለመስማት ቁጭ አልኩኝ አሉ። اسمعوا። قال أول شيء سمعته የመጀመሪያ ንግግር ሲናገሩ የሰማሁት ከነቢዩ يا أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام። የመጀመሪያ አስተምሯቸው የሰማሁት ይህንን ነው አሉ። እናንተ ሰዎች ሆይ ምግብ አብሉ፣ ዝምድናን ቀጥሉ፣ ሌሊት ላይ ስገዱ፣ ሰላምታን አብዙ እርስ በርሳችሁ ስትገናኙ፣ وكذلك ከዚያ በኋላ ጀነትን ትዘልቃለ። إذن የመጀመሪያ አስተምሯቸው የሰማሁት ምግብ አብሉ ነው። في أول الإسلام وفي وسطه قبل الهجرة وبعد الهجرة مباشرة أطعموا الطعام ምግብ አብሉ። إذن إطعام الطعام من أحب الأعمال إلى الله عز وجل ومن أعظمها وأجلها وأعظمها عند الله سبحانه وتعالى. فلذلك الشرائع الإسلامية أمرت وحضت ودعت إليها بأساليب متعددة في القرآن وفي أحاديث النبوية صلى الله عليه وسلم. ቁርአን ውስጥም ሐዲሶችም ውስጥ ነቢዩም አላሁም جل وعز ብዙ ቦታ ላይ ምግብ ማብላት እንዳለብን ደግሞ ደጋግሞ ያስተምሩናል። የመጀመሪያ ዳዕዋቸው ያደረጉት ጉዳዩ አንገብጋቢ ስለሆነ ነው። ሂጅራ ላይ የመጀመሪያ ጥሪያቸው ያደረጉት ጉዳዩ አንገብጋቢ ስለሆነ ነው። الله رب العزة والجلال ሐጅ አድርጎ ሐዲ ያረደ ሰው፣ ሐጅ አመላልሶ አላህ ያስደረገንና ሐጅ ሄዶ ሐዲ ያደረገ ሰው قال سبحانه وتعالى فكلوا منها وأطعموا البائس الفقير፣ ካረዳችሁት እርድ እናንተም ብሉ፣ ችግርተኞቹንም ድሃዎችንም ማፋልጋችሁ አብሉ አብሉ። ኢስላም በማብላት ላይ አብሉ ብቻ ነው። በመብላት ላይ ግን ብሉ አታባክኑ ነው። ነፍስ ወዳድ ስለሆንን ስንበላ እናባክናለን፣ ስንጠቀም እናባክናለን፣ ስንሰጥ እንሰስታለን። فلذلك በመስጠቱ ረገድ ላይ አብሉ አለ፣ በመጠቀሙ ረገድ ላይ ግን ولا تسرفوا አለ፣ እንዳታባክኑ አለ። إذن إخواني ነቢዩ صلى الله عليه وسلم في صحيح البخاري ከአቡ ሙሳ አልአሽዓሪ رضي الله عنه وأرضاه ምን ብሎ አሉ? عودوا المريض፣ ህሙማንን እየዞራችሁ ጠይቁ፣ ብታውቀውም ባታውቀውም ህሙማንን ጠይቁ። وأطعموا الجائع፣ የተራበን ስታገኙም አጉርሱ። ثم قال وفكوا العاني يعني الأسير፣ ምርኮኛን እስረኛን ያገኛችሁ እንደሆነ በዕዳ ተይዞ ከታሰረ አጋጭታችሁ ኦራንዳችሁ ሂዱና ሳያክፈሉለትና አስወጡት ከእስር ቤት። ከቤተሰቡ ተለያይቶ ከሀገሩ ተለይቶ በሆነ ዕዳ ተይዞ እስር ቤት ሲቀመጥ አንተ እንዴት አሉ ነቢዩ صلى الله عليه وسلم። إذن እስልምና ሃይማኖት ዘካን ያያችሁ ጊዜ ስለ ማብላት ነው። ركن من أركان الإسلام وخاصة زكاة الزروع والثمار፣ በተለይ የእህል ዘካዎች፣ وكذلك وزكاة الأنعام የእንስሳዎችን ዘካ ማብላት ነው። ركن من أركان الإسلام አድርጎ አመጣው። إخواني ثلاثة لا تقبل إلا بثلاث يعني لا تكون إلا بثلاث። ኢብኑ ዓባስ كما قال ሶስት ነገሮች ከሶስት ነገሮች ጋር ተያይዘው ነው የመጡት፣ ቢነጣጠሉ አይሆንም አሉ። አንደኛ وأقيموا الصلاة وآتوا الزكاة፣ أقيموا الصلاة وآتوا الزكاة። الصلاة عبادة والزكاة عبادة። الزكاة إحسان إلى العباد والصلاة إخلاص العبادة لرب العباد. لذا قال العلماء ሰላት ለአላህ የምናደርገው ዒባዳ ነው። ዘካ ምስኪኖችን የምንታደግበት የዒባዳ አይነት ነው። ዑለማዎች እስልምና ሃይማኖት በሁለት ዋና ዋና ከባባድ መሰረቶች ላይ ነው የቆመው አሉ። አላህ ኧረ በአምስት አርካን በስድስት ኢማን ነው የምናውቀው እኛ አልን አደለ? ላ፣ ሰበሰቡትና ሁለት አደረጉት። قالوا إخلاص العبادة للخالق والإحسان إلى المخلوق፣ በእነዚህ በሁለቱ ላይ ነው የተመሰረተው አሉ። አያችሁ፣ إخلاص العبادة للخالق ዒባዳችንን ፍጹም ለአላህ ብቻ ብለን ማድረግ፣ ለሚስኪኖች መልካም መዋል፣ ለሰዎች መልካም መዋል፣ ለፍጥረታት በሙሉ መልካም ሰው መሆን፣ በዚህ በሁለቱ መሰረት ላይ ነው የቆመው ኢስላም አሉ። فلذلك أقيموا الصلاة وآتوا الزكاة ركن من أركان الإسلام አድርጎ ያመጣበት ሚስጥሩ እሱ ነው። አሁን ይሄ ርዕስ ለምን ተመረጠ? ዛሬ በሳምንቱ ኹጥባችን ስለ ይቅር መባባል አይተን ነበረ። በዛሬው ኹጥባችን ደግሞ ምግብ ስለ ማብላት ለምን አየን? ጾም እንድንጾም የተፈለገበት አንዱ ሚስጥር እንድናበላ ነው ጎበዝ። ጾም እንድንጾም የተፈለገበት አንዱ ሚስጥር እንድናበላ ነው። لما ليذوق الأغنياء مرارة الجوع لئلا ينسوا الفقراء بإطعام الطعام ومساعدتهم والتعاون معهم። እኔና እናንተ እንድንጾም የተፈለገበት አንዱ ሚስጥር እንድንራብና እንድንጠማ ሳይሆን የረሃብን ይሄ ምሬቱን፣ የረሃብን ክፋት፣ የመጠማትን ክፋት፣ የማጣትንና የመቸገርን ክፋት እንድንቀምሰው ተፈለገ። ለምን? ምስኪኖችን እንዳንረሳ በማብላት በማጠጣት። فلذلك النبي صلى الله عليه وسلم كما يقول الصحابة كان أجود الناس وأجود ما يكون في رمضان። ነቢዩ የለጋሶች ለጋስ፣ የቸሮች ሁላ ቸር ነበሩ። ረመዳን በሚመጣበት ጊዜ ደግሞ ቸርነታቸው የበለጠ ይጨምራል አሉ። إخوان፣ الله رب العزة والجلال ምግብ ማብላትን በጣም ይወዳል። ለዚህም ሲባል የሚወዳቸውንም የሚጠላቸውንም ባሪያዎቹን በሙሉ ይረዝቃል፣ ያበላል። ያመጸበትንም የሚታዘዘውንም ሁላ ያበላል። አላህን የሚሰድበውንም ለአላህ የሚሰግደውንም ያበላል። ለምን? ማብላት ይወዳልና። አላህ በሱ ባህሪ ተላብሰው የሚያበሉ ባሪያዎቹንም ይወዳቸዋል። የሚያበሉትን ቁርአን ውስጥ እንዴት አድርጎ እንደሚያሽሞነሙናቸው እዩልኝ። إن الأبرار يشربون من كأس كان مزاجها كافورا። የቅያማ ለታ የጀነት ውስጥ የሚጠጡበት የመጠጥ ማቴሪያላቸው ራሱ ለየት ያለ ነው። በተራ ወርቅ ወይም አይደለም የሚጠጡት፣ ለየት ባለ ነገር ነው የሚጠጡት። የሚጠጡትም ነገር ደግሞ የተደበለቀው በካፉር ነው አለ። يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا። ለየት ያለ ምንጭ አለላቸው ብሎ ያንን ምንጭ ገለጸ። ምንድን ነው ይሄ ሁሉ? ለምን እንክብካቤ ያስፈለገ ለነሱ? ምን አድርገው ነው አብራር የተባሉት? ምን ሰርተው ነው ልዩ ዓለም የተዘጋጀላቸው፣ ልዩም እንክብካቤ የተዘጋጀላቸው ያልክ እንደሆነ፣ ويطعمون الطعام على حبه مسكينا ويتيما وأسيرا። ويطعمون الطعام على حبه፣ ተርፏቸው አይደለም፣ ቡሌ ስለሆነ አይደለም፣ የሚጥሉት ስለሆነ አይደለም፣ እጅ እጅ ስላለ አይደለም። على حبه مع أنهم يحبونه ويشتهونه፣ እየፈለጉት እየጣማቸው፣ ويؤثرون على أنفسهم ولو كان بهم خصاصة አለ አላህ። ለራሳቸው እየፈለጉትም አሳልፈው ግን የሚሰጡ ናቸው። ምግብን ማብላት የሚወዱ ናቸው አለ አላሁ ጀለ ወዐዝ። በዚህ መልካም ስራቸው ወድጃቸው ልዩ ዓለም አዘጋጅቼላቸዋለሁኝ። ከዚያም የሚገርመው إنما نطعمكم لوجه الله لا نريد منكم جزاء ولا شكورا ብለው ይላሉ። بلسان حالهم لا بلسانهم፣ በምላሳቸው ሳይሆን በልቦናቸው ላይ እኛ የምናበላችሁ እንድታመሰግኑን፣ ጀዛ ያኒ እንድትከፍሉን፣ እጅ በእጅ እንድንባባል እከከኝ ልከካህ አይደለም አሉ። ወይንም በምላሳችሁ እንድታመሰግኑኝ አይደለም ብለው ይላሉ በልቦናቸው። እንግዳውሳ በኢኽላስ ነው የሚያበሉ። ታዲያ ለምን ያበላሉ? لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا። የቅያማን ዕለት ክብደት ፈርተን ነው። ለዚያ ነው የምናበላው። ያ ጀማዓ፣ የዚያ ለታ የሚያጎርሱ ሰዎች፣ ሰደቃ የሚያበዙ ሰዎች الله رب العزة والجلال ዓርሽ ጥላ ስር ያደርጋቸዋል። سبعة يظلهم الله في ظله يوم لا ظل إلا ظله። ወኻሰተን ምግብ የሚያበሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው የምግብ ማብላት ጉዳይ ትኩረት ሰጥተውት በመጀመሪያ ዳዕዋቸውም በሂጅራቸውም የምግብን ጉዳይ ትኩረት የሰጡበት ሰለዋቱ ረቢ ወሰላሙሁ ዐለይሂ። ኢኽላስ። ዘይኑል ዓቢዲን እንደምታውቁት ሙሐመድ ብኑ ኢስሐቅ ረዲየላሁ ዐንሁ ወረሒመህ እንደሚሉት የመዲና ሚስኪኖች ይኖራሉ፣ ይበላሉ፣ ይጠጣሉ። የስንቃቸው የቀለባቸው ምንጭ ግን ኬት እንደሆነ አያውቁትም ነበር። አላህ እንዴት አያውቁም፣ ግን ይበላሉ። ቢማዕና ዘይኑል ዓቢዲን ረዲየላሁ ዐንሁ ወአርዳህ ሌሊት ሌሊት ቁበይለ ልፈጅር ኩንታል ላይ ምግብ አድርገው ማዳበሪያ ላይ ኦር በሆነ ነገር ላይ የወርቅ ቀለብ ሰፍረው በእያንዳንዱ ሚስኪን ደጅ ላይ ወስደው አስቀምጠው ይሄዳሉ። ማን እንደሚያመጣላቸው አያውቁም፣ ይበላሉ። هذا هو الإخلاص። فلما مات የሞተ ጊዜ ዘይኑል ዓቢዲን عرفوا أن معاشيهم من أين كان يأتيهم፣ ኬት ይመጣላቸው እንደነበረ የዚያኔን የታወቀው። አስክሬኑን ስናጥብ እዚህ ጋር ልክ የተሸከመበት ትከሻው ላይ ቁስል አገኘንበት። የአህያ ወይንም የእንስሳ ተሸካሚ እንስሳዎች ላይ የሚገኘውን ቁስል አገኘንባቸው። ራሳቸው ዞረው ሰደቃ ሲያድሩ በዚህ ደረጃ የምግብ ማብላት ጉዳይ ትኩረት ይሰጡት ነበር። ሱሀይብ እብኑ ሲናን አሩሚ ረዲየላሁ ዐንሁ ወአርዳህ ምግብ ማብላት በጣም ይወዳሉ። ላመሁ ዑመር ብኑ ልኸጣብ ረዲየላሁ ዐንሁ ወአርዳህ። አረ እንደው ማባከን ታበዛለህ አንተ፣ በስነ ስርዓቱ ወጫ ብክነት አበዛ አሏት። ምግብ ማብላት ላይ ታባክናለህ፣ መብላት ላይ እኮ አይደል፣ ማብላት ላይ ታባክናለህ ብለው ዑመር ብኑ ልኸጣብ ትንሽ ወቀስ አደረጓቸው ሱሀይብን ረዲየላሁ ዐንሁ ወአርዳህ። قال إني سمعت رسول الله صلى الله عليه وسلم يقول خياركم من أطعم الطعام وأنا أحب من أخير الناس عند الله عز وجل። እናንተ ዘንድ የተመረጠ፣ አላህ ዘንዳ የተወደደ ብልጫ የሚሰጠው ሰው ምግብ አብይ ነው ሲሉ ሰምቻለሁኝና ከተመረጡት ባሪያዎቹ ልሆን ብዬ እኮ ነው ማበላው፣ ማባከኑን ፈልጌ አይደለም፣ የነገዋን ከጅዬ ነው። ሰይድ ዓብዱልቃድር ጀይላኒ ረሒመሁላህ فتشت في أعمال الصالحات كلها፣ أعمال الصالحات አላህ የሚወዳቸው ስራዎች የሚባሉትን በሙሉ ቁርአን ውስጥ ሐዲስ ውስጥ አገላበጥኩኝ። فما وجدت أعظم من إطعام الطعام፣ ምግብ ከማብላት የበለጠ አላህን የሚያስደስት ነገር አላገኘሁም። يعني من سنن من عبادات التطوعية አላገኘሁም። ثم قال فوددت لو أن الدنيا كلها بيدي፣ ዱንያ በሙሉ ተሰብስባ እጄ ላይ ሆና በነበር ምን ላደርግ? ሩሕ ያለውን ነፍስ ያለውን በሙሉ እያበላሁ ልጨርስ። አያችሁ ምግብ ማብላት ምን ያህል እንደገባቸው። ምግብ ማብላትን ከሱና ሐጅ አስመለጡት። ምግብ ማብላትን ከሱና ዑምራ አስበለጡት። መን ሰዒድ ብኑ ልሙሰይብ ረዲየላሁ ወረሒመህ قال إطعام الطعام أحب إلي من حجة بعد الحج، من حجة بعد حجة። ሐጅ ፈርድ አድርጌ ሱና ከምደግም ሚስኪንን ምግብ ማብላትን እመርጣለሁኝ አሉ። በረመዳን ወር አሁን ርዕሱ የተፈለገበት እሱ ነው። በረመዳን ወር እቤታችን ላይ የሚዘጋጁትን አፍጥሮች ከአምናው በመነሳት ዛሬ ላይ እንሳለው። ስንት አይነት ፍጡር ይዘጋጃል? ስንት አይነት በአይነቱ በጥራቱ አደል? Super special and luxury አደል? ذاك فضل الله عليكم وعلينا، نسأل الله سبحانه وتعالى أن يزيدنا من فضله። የ الله جل وعز ችሮታው ነው። ያ አላህ እንዲጨምርልን እንጠይቋል። ولكن السؤال، قال الحبيب صلى الله عليه وسلم: ما آمن بي፣ በእኔ አላመነም አሉ ነቢዩ صلى الله። من يا رسول الله? በአንቱማ ያላመነ ከሰረኮ፣ ዱንያው አኸራው ተበላሸበት። ማን ነው እሱ يا رسول الله ንገሩን። قال الحبيب صلى الله عليه وسلم: من بات شبعانا، اسمعوا جيدا، من بات شبعانا وجاره جائع وهو يعلم بذلك። እሱ ጠግቦ እያገሳ ጎረቤቱ ተርቦ ረሃብ እየጠበሰው ጎረቤቱን ቸል ብሎ ለራሱ ብቻ የሚኖር በእኔ አላመነም አሉ ነቢዩ صلى الله عليه። وقلتم የለንማ ምን እንስጥ፣ ከጎረቤቴ ብዙም አልሻለን፣ ትንሽ ሾርባ ናት ያለችኝ፣ ያን ያህል luxury ነገር የለኝም አላችሁ አደለ? قال الحبيب صلى الله عليه وسلم لأبي ذر: يا أبا ذر، إذا طبخت مرقة فأكثر ماءها وتعاهد جارك። አቡ ዘር፣ ምግብ ስታበስል وخاصة ስጋ ስታበስል ውሃውን በርከት አድርግና ስጋው ፍሬው አንሶ ለጎረቤት መስጠት ብትሰስት ቢያንስ በመረቁ እንኳን አትርሳቸው አሉ ነቢዩ صلى الله عليه። መረቅ ይጠናናል ጎበዝ። إذن إخواني አንድ ነገር ብቻ እናድርግ። በተለይ ሀብቱን አላህ የሰጣችሁ ሰዎች የምናፈጥርባቸው መዓት አይነት ነገሮች አሉ አደለ? ዘንድሮ ለሚስኪኖች ብለን አንዱን ብቻ እንተው፣ አንዱን አይነት ብቻ እንተው። ወይ fruit ሊሆን ይችላል፣ ወይ የሆነ ነገር ሊሆን፣ አንዱን ብቻ እንተው፣ ወራ ሳምቡሳ ብቻ ብንተው፣ ሌላው ቀርቶ እሱን ለሚስኪን እንበለው። ወላሂ ያስፈጥራቸዋል። እኛ ሰባት ስምንት አይነት ማፍጠሪያ ያለናል። አንዱን ብቻ ሰባቱን ስድስቱን እኛ እናፍጥርበት፣ ያን ብቻ እናድርግ። ያንን ያደረግን እንደሆነ ቅድም የዘረዘርነው ነገሮች ውስጥ እንገባለን ኢንሻአላሁ ዐዘ ወጀል። አላህ ያግራልን፣ አላህ ያግራላችሁ። እዚህ መስጂድ ላይ ከተቻለ የጀማዓ ኢፍጣር፣ ካልተቻለ ደግሞ የሚሰግዱ ሰዎችን በአንድ ቴምር ማስፈጠር ላንተ ለእኔ ይጠናል። አንዲት ፍሬ ቴምር እሷ ምን ዋጋ አላት አላችሁ አይደል? قال الحبيب صلى الله عليه وسلم: اتقوا النار ولو بشق تمرة፣ የጀሃነምን እሳት በግማሽ ቴምር ቢሆን እንኳን ተጠበቁባት አሉ ነቢዩ። በግማሽ ቴምር በ normal ጊዜ ነው፣ በአዘቦቱ ነው። በረመዳን ሲሆን ደግሞ አስፈጥሩበት ነውና በውሃውም በቴምሩም በምኑም በምኑም መልእክቱ ደርሷል። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين يا رب العالمين. اللهم انصر المستضعفين في كل مكان. اللهم انصرهم وكن لهم عونا وظهيرا ومؤيدا ونصيرا يا رب العالمين. اللهم يسر لنا كل خير واحفظنا من كل شر يا رب العالمين. اللهم بارك لنا في شعبان وبلغنا رمضان وتقبل منا ما مضى من الخيرات وتجاوز عنا من السيئات يا رب العالمين، إنك ولي ذلك والقادر عليه. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون.
واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.